ሰላም ተመልካቾቼ፣ ዛሬም በድጋሚ ተገናኝተናል። እንደምታስታውሱት ባለፈው ከካሜራ ወጣ ብለን ስለ film making አንዳንድ ሀሳቦች አንስቼላችሁ ነበረ። ከዛ ጋር በተያያዘ አንድ ሀሳብ ለማንሳት ነው ዛሬ ወደ እናንተ የመጣሁት። ዛሬ ማንሳት የፈለግኩት ስለ ፊልም ድርሰት ወይም ደግሞ ስለ ፊልም ጽሁፍ፣ ስለ script detail ገብቼ አይደለም ማነሳላችሁ። መነሳት ካለበት ወይ ደግሞ እንደዚህ አይነት ፍላጎት ካላችሁ ከኔ የተሻለ ስለ script የሚያውቁ ልጆችን ጋብዤላችሁ እነሱ የተሻለ ነገር ሀሳብ ሊሰጧችሁ ይችላል። እኔ ግን ስለ script መሰረታዊ የሆኑ ነገሮችን ላነሳላችሁ ወይም ደግሞ እንዲህ ፍላጎት ያላችሁ ልጆች የ script ሀሳብ ወይም ደግሞ መነሻ ጽሁፍ ከየት እናግኝ ለምትሉ ልጆች ሀሳብ ለመስጠት ያህል ነው ዛሬ የመጣሁት። የፊልም ጽሁፍ በአጠቃላይ ታሪክ ወይም ደግሞ የፊልም ድርሰት ሀሳብ መጥፎ የሚባል ነገር የለውም። የፊልም ጽሁፍ ወይም ደግሞ ታሪክ መጥፎ የሚባል ነገር የለውም። መጥፎ ወይም ደግሞ ጥሩ የሚያደርገው ምንድን ነው? የምንተርክበት ወይም ደግሞ direct የምናደርግበት መንገድ ነው እንጂ የታሪክ መጥፎ የለውም። እኔ እስከሚገባኝ ይሄ የግሌ ሀሳብ ነው። ታሪክ መጥፎ የለውም፣ ግን ታሪኩን የምንተርክበት ወይም ደግሞ direct የምናደርግበት የምናቀርብበት መንገድ ጥሩ ወይም መጥፎ ያስብለዋል ማለት ነው። ግልጽ ነው ሀሳቤ። ስለዚህ የታሪክ መጥፎ የለውም፣ በእርግጠኝነት የምናገር እችላለሁ። ይሄ የኔ ሀሳብ ነው ብያችኋለሁ። አንድ የፈለጋችሁትን ሀሳብ ልታነሱ ትችላላችሁ። የፈለጋችሁትን ግን አምጥታችሁ የምተርኩበት መንገድ፣ የምታሳዩበት መንገድ፣ cast አድርጋችሁ ሰጥታችሁ ተላብሶ የሚጫወተው ሰው የሚያሳየው የ acting ብቃት ተያይዞ ያንን ሀሳብ ጥሩ ሊያደርገው ይችላል፣ መጥፎ ሊያደርገው ይችላል። ሀሳቡን ሳይሆን ሀሳቡን የምናቀርብበት መንገድ ጥሩ ሊሆን ይችላል፣ መጥፎ ሊሆን ይችላል ማለት ነው እንጂ የታሪክ መጥፎ የለውም። የ script ሀሳብ ወይም ደግሞ መነሻ ጽሁፍ ዙሪያችን ወይም ደግሞ አካባቢያችን ያለውን ነገር ብንቃኝ ብዙ ሀሳቦች ይኖራሉ። ብዙ ሀሳቦች አሁን ብዙ ጊዜ እኛ ጋር የተለመደው ምንድን ነው? ተመሳሳይ የሆነ የፊልም ጽሁፍ ነው። እኔ እስከሚገባኝ ድረስ ተመሳሳይ የሆነ የፊልም ጽሁፍ ነው የምናቀርበው፣ ወይም ደግሞ ብዙ ጊዜ ፊልም ስናይ ተመሳሳይ የሆነ ታሪክ ነው የምናየው። ለምን ከዛ ውስጥ መውጣት እንዳልቻልን አይገባኝም፣ ወይም ደግሞ ልረዳ አልቻልኩም። ብዙ ጊዜ እንዲህ ከጓደኞቻችን ጋር ስናወራ ቴክኖሎጂ ወይም ደግሞ እንዲህ የፈጠራ ችሎታ የሚጠይቁ፣ አሁን ለምሳሌ ካሜራ ስንል ካሜራ ከውጭ ነው የሚመጣው፣ እነሱ ሰርተው ነው የሚልኩን፣ እኛ ሀገር አይደለም ካሜራ የሚሰራው። ስለዚህ በካሜራ ወይ በቴክኖሎጂ ከኛ ብዙ ርቀው ስለሄዱ በብዙ ነገር ሊበልጡን ይችላሉ። ምሳሌ ነው። ለምሳሌ ይህን ሌንስ ወይ ይህን ካሜራ ይህን ኮምፒውተር እነሱ ጋር ስለሆነ ተሰርቶ የመጣው ከኔ ወይም ደግሞ ከሆነ ሰው የተሻለ እነሱ እውቀት ሊኖራቸው ይችላል፣ ጥያቄ የለውም። Script ጋር ወይም ደግሞ ሀሳብ ጋር ስመጣ ግን እስከሚገባኝ ድረስ ጭንቅላት ብቻ ነው የሚጠይቀው። ግልጽ ነው እያወራሁ ያለሁት። ቴክኖሎጂ ወይም ደግሞ የፈጠራ ነገር አይጠይቅም። እንትን የሚታይ ፈጠራ means script ኡም የፈጠራ ውጤት ነው፣ ግን የቁስ ሁኔታ አይደለም። ከጭንቅላት አፍልቀን የምንጽፈው ጽሁፍ ነው፣ ታሪክ ነው። እየገባችሁ ነው ማነሳው ሀሳብ። ስለዚህ የሚጠይቀው ምንድን ነው? የሆነ ቁስ ወይም ደግሞ የሆነ እቃ የሆነ ቴክኖሎጂ ተሰርቶ ወይም ተፈብርኮ ወይም ደግሞ አዲስ ተፈጥሮ ተሰርቶ አይደለም ወደኛ የተላከው። ስለ script ነው እያወራሁ ያለው። Script ጽሁፍ ከኛ አውጥተን ነው ታሪክ የምንፈጥረው አይደለም። ስለዚህ ለምንድን ነው ብዙ ጊዜ ከሌሎች ያነሰ ወይም ደግሞ መተረክ አቅማችን ወይም ደግሞ script የመጻፍ አቅማችን በእነሱ የምንበለጠው የሚል ሀሳብ አለኝ እኔ። ለምን ቴክኖሎጂ አይደለም። ግልጽ ነው እያወራሁ ያለሁት። Script ቴክኖሎጂ አይደለም፣ ጽሁፍ ነው፣ ጭንቅላት ብቻ የሚጠይቅ ጥያቄ ነው ለማለት ፈልጌ ነው። የገባችሁን ሀሳቤ። ስለዚህ የፈጠራ አቅማችን ምን እኩል ነው። ሰው እስከሆንን ድረስ መስራት ጭንቅላታችን ከተጠቀምንበት ወይ ደግሞ ያለንን አቅም ከተጠቀምን በጭንቅላት የመስራት አቅማችን እኩል ነው አይደለም። ስለዚህ script ላይ ስመጣ ታሪክ የመፍጠር ጉዳይ ነው። ታሪክ የመፍጠር ጉዳይ ነው። ስለዚህ ዙሪያችን ያለውን ነገር መመልከት ይበቃል። ዙሪያችን ያለው ነገር ይህን ሀሳብ ማነሳው ዙሪያችን ያለውን ነገር መመልከት ይበቃል።
ምንም አይነት ነገር ይሁን መነሻ ሀሳብ አድርገን መጠቀም እንችላለን። ዜና ስትሰሙ፣ የሆነ ሰው ስለሆነ ታሪክ ሲነግራችሁ፣ ስለ ጎረቤቱ ሲነግራችሁ፣ ጎረቤት መጥቶ ስለሆነ ነገር ሲያወራችሁ፣ ወይ የሆነ ነገር ሲል ጓደኛችሁ የሆነ ነገር መጥቶ ሲነግራችሁ እንደ ቀልድ አትዩት። መነሻ ሀሳብ ሊሆናችሁ ይችላል። ወጣ ያለ ሀሳብ ሆኖ መነሻ ሀሳብ ሊሆናችሁ ይችላል። ስለ እሳት አደጋ ምሳሌ ነው የምላችሁ። አሁን ለምሳሌ የሆነ እሳት አደጋ ተፈጥሮ የሆነ ሰው ገብቶ አተረፋቸው የሚባል ወሬ ብትሰሙ ግልጽ ነው። ይሄ አሁን መነሻ ሀሳብ መሆን ይችላል። እንዴት ነው የምጽፈው፣ ታሪኩ እንዴት ላስፋው ምናምን የሚለው ለሚጽፈው ሰው እንሰጠዋለን። የምትሰሟት ነገር እያንዳንዷ ነገር መነሻ ሀሳብ መሆን ይችላል። ሀገራዊ ጉዳይ የምንሰማቸውን ነገሮች ለፊልም writing መነሻ ሀሳብ አድርገን ማስቀመጥ እንችላለን። የግድ ከአንድ ሰውና ከሁለት ሰው መነሳት የለብንም። የግድ ፊልሞቻችን ስለ ፍቅር መሆን የለባቸውም። የግድ አንድ ፍቅረኛና አንድ ፍቅረኛሞችን ማሳየት ላይጠበቅብን ይችላል። ቡናና ጊዮርጊስን አይተን በሁለቱ ደጋፊዎች ውስጥ ያለውን team አንስተን ፊልም መስራት እንችላለን። ታውቃላችሁ አይደል? አሁን ብዙ ጊዜ አይታችሁ ከሆነ ውጭ ላይ የሆነ የተቃራኒ ሁለት ውድድሮች ምናምን ተፎካካሪዎች ምናምን ብዙ ጊዜ ከእንደዚህ አይነት ሀሳብ ጋር የተያያዘ ነገር ፊልም ይሰራበታል። አሁን ብዙ ጊዜ basket ምናምን እንዲህ ተጫዋቾች ምናምን ደጋፊዎች ወይ በቃ ይሰራል። የዳንስ ሁለት team ውድድሮች ደጋፊዎቻቸው ምናምን ይሰራ የለም። ስለዚህ እያንዳንዷ የምንሰማትን ሀሳብ፣ እያንዳንዷ የምናያትን ታሪክ ለፊልም ሀሳብ መነሻ መሆን ይችላል። ግልጽ ነው እያወራሁ ያለሁት ነገር። ስለ መነሻ ነው። አሁን እንዴት አድርገን እናስፋው? ለሚጽፈው ሰው ወይ ደግሞ ለሚደርሰው ሰው እንስጠው። እኔ ስለ መነሻ ሀሳብ ነው እያወራሁ ያለሁት። ስለዚህ የፊልም ጽሁፍ መነሻ ሀሳብ ዙሪያችን አለ። የወንድማችንን ታሪክ check ብናደርግ፣ የአባት የእናቶቻችንን ታሪክ check ብናደርግ፣ ግልጽ ነው። የእህቶቻችንን ታሪክ check ብናደርግ፣ የጓደኛችንን ታሪክ check ብናደርግ ብናየው ለፊልም ጽሁፍ መነሻ ሀሳብ ሊሆን ይችላል። የቤተሰባችንን ታሪክ ፊልም ማድረግ እንችላለን። ለዚህ ትልቅ ምሳሌ የምሰጣችሁ የቱርክ ፊልም የምታዩ ሰዎች ካላችሁ እንትን ነው። አሁን ብዙ ጊዜ አሁን ቅድም አንስቼላችኋለሁ። አሁን ለምሳሌ action ፊልም ስናነሳ ብዙ ጊዜ የውጮቹ ከኛ ብዙ የተሻሉ ናቸው አይደለም? ለምን? ቴክኖሎጂውም ሁሉም ነገር ስላላቸው በደንብ አድርገው አስመስለው ይሰሩልናል። አሁን እኛ ጋር ያን ቀጥታ አምጥተን እንስራው ብንል ሊከብደን ይችላል። ያለውም ቴክኖሎጂ ያለውም ነገር ላይበቃን ይችላል። ግን ቱርክ ላይ ብትሄዱ፣ ቱርክ ፊልሞች ላይ ብትሄዱ ይህን ያህል የሰፋ ነገር አታዩ። ታሪካቸው ግን በጣም ምርጥ ነው። ተከታታይ በቃ 100 ምናምን 200 300 ክፍል ሰርተው ሰው ቁጭ ብሎ ተከታትሎ ያያል። እንኳን እነሱ የኛ ሀገር ዜጋ ቁጭ ብሎ ተከታትሎ ያያቸዋል። ያ የሚፈጠረው ለምንድን ነው? ታሪካቸው ምርጥ ስለሆነ ነው እንጂ action ፊልም እስቲ አላቸው ቱርኮች ይህ ውስጥ ቢኖራቸው ራሱ ምናልባት action ፊልም ከኛ የተሻለ አይደለም። ድርጊቱ action እንትኗ ያቺ scene ኗ ማለት ነው። ግን ታሪኩ ምርጥ ስለሆነ፣ ታሪኩ ሰውን ይዞ መሄድ ስለሚችል ሰው ቁጭ ብሎ ያን ሁሉ ክፍል ያይላቸዋል። ለምን? ታሪኩ ምርጥ ነው። ታሪክ ይፈጥራሉ። ታሪካቸው በጣም ጥሩ ነው። ሰውን መስማት እንዲችል፣ ሰውን ማጓጓት እንዲችል፣ ሰው ቁጭ ብሎ እንዲያይ እንዲችል፣ ሰው ረጅም ሰዓት ቢፈጅ ቁጭ ብሎ እንዲያያቸው ያደርጋሉ። ለምንድን ነው ያየው ነው? ጥሩ ታሪክ መፍጠር ስለቻሉ፣ ጥሩ ሀሳብ መፍጠር ስለቻሉ። ስለዚህ እያንዳንዱ ዙሪያችን ያለውን ሀሳብ check ብታደርጉ ጥሩ የፊልም ታሪክ መፍጠር ትችላላችሁ። አሁን እያወራኋችሁ ያለው ስለምንድን ነው? ስለ መነሻ ሀሳብ፣ የ script መነሻ ሀሳብ ነው። መጻፍ ፍላጎት ኖሯችሁ የተለያየ አይነት የስራ ዘርፍ ውስጥ ልትሆኑ ትችላላችሁ። የተለያየ ግን ውስጣችሁ እንደዚህ art ወይም ደግሞ እንዲህ ከጥበብ ጋር የተያያዘ ነገር ያለ ከሆነ በየትኛውም በትርፍ ሰዓታችሁ መጻፍ ትችላላችሁ። የራሳችሁን ታሪክ ፊልም ማድረግ ትችላላችሁ። ብዙ ሰው የራሱን ታሪክ መጽሐፍ አድርጎ ያወጣል አይደለ? ፊልምም መሆን ይችላል። ግልጽ ነው። ፊልምም መሆን ይችላል። የጓደኛችሁ ያለቃችሁ የሆነ ነገር የምትሰሟት የምታዩት እያንዳንዱ መንገድ ላይ በአጋጣሚ በታክሲ ስትሄዱ የምታዩት ነገር ለፊልም ታሪክ መነሻ ሀሳብ ሊሆናችሁ ይችላል። ይህን እያወራ ያለሁት ለፊልም ጽሁፍ ፍላጎት ላላችሁ ልጆች ነው። ፍላጎት ላላችሁ ምናልባት ለ normal ሰው ይሄ ሀሳብ ላይገባው ይችላል። አንዳንዴ በታክሲ ስትሄዱ ካጠገባችሁ የሆነ ሰው ያወራችኋል አይደል? የሚያነሳላችሁ ሀሳብ የበሰለ፣ በተለይ ትላልቅ ሰው ከሆነ የበሰለ በቃ እንዴ እንዲህም ነበር እንዴ ይላል።
እንደ ቀልድ አትለፉት። እንደዚህ አይነት ፍላጎት ላላችሁ ልጆች እንደዚህ አይነት ሀሳብ እያንዳንዷ ነገር ታክሲ ስትገቡ፣ መንገድ ላይ ስትንቀሳቀሱ የምታገኙት ሰው፣ የአባታችሁ የእናታችሁ፣ ቅድም እንዳወራችሁ ዙሪያችሁ የሚመጣ ታሪክ ሁሉ ለፊልም ጽሁፍ መነሻ ሀሳብ ሊሆናችሁ ይችላል። እንደዚህ ስንጠቀም ምንድነው advantage ኡ? ከአንድ ዘውግ፣ ብዙ ጊዜ አንድ አይነት ዘውግ ነው ይሰራል ተብሎ እኛ ጋር የሚታሰበው፣ ከአንድ ዘውግ ወጣ እንላለን። ገብቷችኋል? እያወራሁ ከአንድ ዘውግ ወጣ እንላለን። ስለ construction ፊልም መስራት ይቻላል እኮ። እስቲ ንገሩኝ። እኔ ማስታወሰው የለም construction ላይ ፊልም እንደዚህ series በቃ እዛ ላይ focus ተደርጎ የተሰራበት። የሆነ ገጠር የሆነ ከተማ ውስጥ ሄዶ ውሃ ለማውጣት ቁፋሮ ሲደረግ ምን ሲል በዛ ጋር ተያይዞ የተነሳ ፊልም መስራት ይቻላል። ምንም አይነት ታሪክ ብታነሱ ፊልም መስራት ይቻላል። ዋናው ነገር ምንድነው? ያን ታሪክ የምናቀርብበት way ነው። ያን ታሪክ የምናቀርብበት መንገድ ነው ፊልሙን ጥሩ የሚያደርገው መጥፎ የሚያደርገው። ያ ምንድነው? አንደኛ የደራሲውን አቅም ይጠይቃል፣ ሁለተኛ የዳይሬክተሩን አቅም ይጠይቃል። ስለዚህ ምንም አሁን እንዲህ script writing ወይ ደግሞ ጽሁፍ ወይ ደግሞ እንዲህ ለመጻፍ የምታስቡ ሰዎች የፊልም ሀሳብ የምትሰሟት እያንዳንዷ ነገር የፊልም ሀሳብ መሆን ይችላል። ከህዳሴ ግድብ ጋር ተያይዞ ፊልም መስራት ያልቻሉ ለምንድን ነው? አስባችሁታል? አሁን እንትን ነው፣ አሁን ባጀት ምናምን ኢንዱስትሪው ልክ ነው ያ ሊሆን ይችላል። እኔ ሀሳቤ ጽሁፍ ተጽፎ መቀመጥ ይችላል። ከአንድ ሰው ጋር እንዲህ ፍላጎት ላለው ሰው እንዲህ ሀሳብ share ስንደራረግ ከህዳሴ ግድብ ጋር አንድ ሀሳብ እንዲሁም አንስተን ስናወራ ነበር። በቃ አሁን ምሳሌ ነው፣ የህዳሴ ግድብ እንዳይገነባ የሚያደርጉ አካላቶች አሉ አይደለ? ግልጽ ነው። ስለዚህ እነሱ የሆነ ሴራ ሲጎነጉኑ የሆነ ነገር ሲያደርጉ ምናምን የኛ ኃይሎች ደግሞ ያን አሸንፈው የኛ የደህንነት ኃይል ያን አሸንፈው ሴራቸውን አውቆ አክሽፎ እንደዚህ ብሎ ኢትዮጵያ አሸነፈች ተብሎ በቃ እንደዚህ አይነት ፊልም መስራት ይቻላል። ይህ ምንድነው? ቀለል አሁን ሀገራዊ አንድነቱንም ሀገራዊ ንቅናቄውንም እያንዳንዱን ነገር በደንብ ነው እንትን የሚለው። እንደዚህ ሀሳብ ስታነሱ መንግስትም ስፖንሰር ሊያደርጋችሁ ይችላል። ከእሳት አደጋ ጋር፣ ውሃ ልማት አታቅልሉት። እንደዚህ አይነት ሀሳቦች ከእንደነዚህ አይነት ጋር የተያያዘ አሁን ከህፃናት ጋር የተያያዘ ነገር ያን የሚመለከተው አካል ራሱ ስፖንሰር ለማድረግ እናንተ ፈቃደኛ ነው የሚሆነው። እድሉም ይኖራችኋል። ስፖንሰር እንዲያደርጋችሁ እድል ትፈጥራላችሁ። ከአንድ ዘውግ ወጥተን የምናገኛቸውን አጋጣሚዎች የምናገኛቸውን እድሎች ተጠቅመን movie ማድረግ እንችላለን። የፊልም ሀሳብ መፍጠር እንችላለን። ይህን እያወራሁ ያለሁት የፊልም ጽሁፍ የመጻፍ ፍላጎት ኖሯችሁ የፊልም ጽሁፍ ውስጥ ያልገባችሁ አዲስ የሆናችሁ ግን ምን ልጻፍ ሀሳብ የቱን ይሄን ላንሳ ይሄን ላንሳ ብላችሁ ለምትሉ ሰዎች ነው ሀሳቤን እየሰጠኋችሁ ያለው። ስለዚህ ዙሪያችሁን ያለውን ሰው ተመልከቱ። ዙሪያችሁ ያለውን ሀሳብ ተመልከቱ። ቢሮ ውስጥ ያለውን የአንድ ሰው ሀሳብ ይዛችሁ የአንድ ሰው character ይዛችሁ የምታውቁት ሰው ማለት ነው፣ ያን ይዛችሁ ፊልም መስራት ትችላላችሁ። ስለዚህ ምንድን ነው የምሰራው፣ የትኛውን ሀሳብ ልስራ የሚል ብዙ ታሪክ አለ። በተለይ እኛ ሀገር ምንም ነገር አልተሰራም፣ በፊልም ዘርፍ አልተሰራም means የተሰራውን እያጣጣልኩ ሳይሆን ብዙ መስራት እንችላለን። ከዚህ በኋላ ብዙ ታሪክ መሰራት ይችላል። ታሪክ ተሰርቶ ተሰርቶ ፊልም ተሰርቶ ተሰርቶ አያልቅም። ቢሰራም ባይሰራም ፊልም ጽሁፍ አደራጅቶ ጽፎ መጨረስ ትልቅ success ነው፣ ትልቅ ስኬት ነው። የፊልም ጽሁፍ ጀምሮ መጨረስ የአንድ ሰዓት ተኩል የ2 ሰዓት ፊልም ጽፎ መጨረስ ትልቅ ነገር ነው። Structure ኡን ጠብቆ በደንብ rewrite ተደርጎ ለሶስቴ ሰው አይቶት ገምግሞ ጥሩ ፊልም ጽሁፍ ተጽፎ ይቀመጥ። በሆነ አጋጣሚ ደግሞ አይታወቅም ያ ፊልም የሚሰራበት chance ይመጣል። ዋናው እንደ ፊልም ጽሁፍ ስትጀምሩ በቃ ፊልም ጽሁፍ ጽፎ መጨረስ ነው። ያን እንደ አንድ ግብ የያዙት ግን okay እንዲህ ማን ይሰራው እንደዚህ አትግቡ እዛ ውስጥ። ስለዚህ የፊልም ጽሁፍ ተጽፎ ይለቅ፣ next ማን ይሰራው የሚለው ነገር next የሚመጣ ነገር ነው። እናንተ ዋናው ከኔና ወይ ደግሞ ከሚጽፈው ሰው የሚጠበቀው ምንድን ነው? የፊልም ጽሁፉን ጽፎ መጨረስ ነው። ታሪክ ፈጥሮ መጨረስ ነው። ያን ታሪክ ሰው ሲያነቡ ደስ እንዲለው፣ እናንተ ስታነቡ ደስ የሚላችሁ እኮ የምተረኩበት መንገድ እናንተ የሚያጓጓ እናንተ የሚያስደስት ከሆነ ሰው ወስዶ የማያስደስትበት ወይም ደግሞ ሰው ወስዶ የማይደሰትበት መንገድ የለም። እንደዚህ የፊልም ጽሁፍ ላይ ፍላጎት ያላችሁ ይህን ፕሮግራም በተለያዩ አጋጣሚ የምትከታተሉ ከሆነ more ደግሞ writing ላይ ጎበዝ የሆኑ ልጆች ስለ ፊልም writing detail እንዴት ነው የሚጻፈው፣ እንዴት ነው እያንዳንዱ page፣ አንድ page ስንት ነው፣ እንዴት ደቂቃ ነው፣ act 1 act 2 እንዴት ነው፣ act 3 እንዴት ነው የሚለውን ነገር በደንብ detail ሊነግሯችሁ ወይም ደግሞ ሊያስተምሯችሁ የሚችሉ ልጆች ስላሉ እነሱን ጋብዝላችሁና እነሱ more ማብራሪያ፣ more ትምህርት ለእናንተ እንዲሰጡ አደርጋለሁ። ስለተከታተላችሁኝ አመሰግናለሁ። በተለያዩ አጋጣሚ የምታዩት ይህን ቪዲዮ ለጓደኞቻችሁ፣ ለምታውቋቸው ሰዎች share እንድታደርጉልኝ ጠይቃለሁ። አመሰግናለሁ።